ሀገራችን ኢትዮጵያ ታሪክ እየሰራች ነው የምትገኘው። በመትከል እናንሰራራለን በሚል መሪ ቃል በዚህ ዓመት ለሰባተኛ ጊዜ የሚደረገው አረንጓዴ አሻራ ተከላ ላይ በአንድ ጀንበር 700 ሚሊዮን እንደ ሀገር ለመትከል ውጥን ተይዟል። በዚህ ቀጠሮ እኛ ሲዳማዎችን በሲዳማ ክልል በተለያዩ አካባቢዎች ላይ ይህንን ስራ እየተገበርን እንገኛለን። እኔ በሰሜናዊ ሲዳማ ዞን በቦሪቻ ወረዳ እየተከልኩኝ ይገኛለሁ። በሲዳማ በሁሉም አካባቢ በዚህ መልኩ ዛሬ በዚህን ሰዓት እየተተከለ ነው ያለው። ለሕዝባችን ማስተላለፍ የሚፈልገው መልእክት አረንጓዴ አሻራ በትጋት መፈጸም ይኖርብናል። የተመቸ የአየር ንብረት ለብልጽግናችን በጣም አስፈላጊ ስለሆነ ብልጽግና ለማረጋገጥ፣ ብልጽግና ማለት የተመቸ ኑሮ መላው ሕዝባችን ማለት ነው። የተመቸ ኑሮ ሕዝባችን ይኖር እንደሆነ የተመቸ አየር ንብረት ያስፈልገናል። ይህንን በገዛ እጃችን ማመቻቸት እንችላለን። እኛ ኢትዮጵያውያን ለዓለም የበኩላችን ድርሻ ማበርከት ስላለብን የአረንጓዴ አሻራ ስራ ለ7 ዓመት በትጋት ሲከወን መጥተዋል። ዛሬ ላይም ይሄ ስራ ሞቅ ደመቅ ባለ ሁኔታ መላው ኢትዮጵያውያን፣ መላው የሲዳማ ክልል ነዋሪዎች እየተሳተፉት እንደሚገኙ አምናለሁ። ሲዳማ ክልል ላይ የተጀመረው በአንድ ጀንበር የሲዳማ ክልል እቅድን የማሳካቱ ጉዳይ ዛሬ ከጠዋት እስከ ማታ በትጋት ሊፈጸም ይገባል። እኛም እንግዲህ ዛሬ ችግኝ እየተከልን እንውላለን። የተከልነውን ችግኝ በቀጣይነትም እንንከባከባለን። ችግኝ የመትከሉ ጉዳይ የዘመቻ ሳይሆን ባህል ማድረግ ይኖርብናል። ይህንን በማድረግ በሚመች ቦታ ሁሉ ችግኞቹን እንተክላለን፣ እንንከባከባለን፣ አካባቢያችን አረንጓዴ እናደርጋለን። ለኑሮ የተመቸች፣ ለብልጽግናችን መፋጠን የበኩሏ ሚና የምትወጣ አገርና አካባቢ በገዛ እጃችን እንሰራለን። እንበርታ፣ እንትጋ፣ ሁላችንም አካባቢያችን እናሳምር። አመሰግናለሁ።
በዛሬው ዕለት በመላ ሀገራችን እንደዚሁም ደግሞ በክልላችን በመትከልና ማንሰራራት በሚል ፕሮግራም የችግኝ ተከላ ፕሮግራም ይካሄዳል። ይሄ ፕሮግራም በአጠቃላይ በሀገራችን ውስጥ ለረጅም ጊዜ የምንተገብረው የአረንጓዴ ልማት ስትራቴጂ አካል ነው። እንደምታውቁት በዓለማችን፣ በሀገራችን፣ በአህጉራችን አንደኛው ችግር የአየር ንብረት ለውጥ መዛባት ነው። የሰው ልጅ ተፈጥሮን አላግባብ በመጠቀሙ የመጣ መዘዝ ስለነበረ በዓለም ላይ የሰው ልጅ አይቶት በማያውቀው ሁኔታ ድርቅ፣ ጎርፍ፣ የተፈጥሮና ሰው ሰራሽ አደጋ፣ በረሃማነትን ተከትሎ የሚመጡ የበሽታ አይነቶች በዓለም ላይ ተስፋፍተው እንደሚገኙ ሁላችንም እናውቃለን። ይህንኑ በረጅም ጊዜ ማስተካከል ያስፈልጋል። ይህን መሰረት በማድረግ ባለፉት 7 ዓመታት ክቡር ጠቅላይ ሚኒስትራችን በዚህ ስራ ከፍተኛ ትኩረት በመስጠት በዓለም ላይ በየዓመቱ አስደማሚና ግንባር ቀደም ስራ ራሳቸው በሚመሩት መንግስትም እንደዚሁም ደግሞ የክልል መንግስታትን በማስተባበር ከፍተኛ ስራ እየተሰራ ይገኛል።
Basic የሚባሉ ነገሮች ከጓሮ አትክልት ማግኘት፣ ውሃ እንደ ልብ ማግኘት የመሳሰሉት ጉዳዮች ከዚህ ከአረንጓዴ አሻራ የሚመነጭ ስራ ነው። ሰው ባለፉት ዓመታት በእኛ ክልል፣ ክልሉ ከተቋቋመ በጣም አጭር ጊዜ ቢሆንም ያው የነበረ ክልል ነው። ከደቡብ ጋር የነበረ ክልል ነው። በርካታ ስራዎች ተሰርተዋል። በዚህ አማካኝነት ለምሳሌ የደረቁ ወንዞች ውሃ መስጠት ጀምረዋል። በጣም የተራቆቱ ደኖች እንደገና መብቀል ጀምረዋል። ጎርፍ የሚያጠቃቸው አካባቢዎች የአረንጓዴ አሻራው ከተጀመረ ጀምሮ ጎርፉ ዝም ብሎ ከመሄድ ወደ ውስጥ ወደ መሬት እንዲገባ ቦታ እንዲይዝ ማድረግ ስለተቻለ ጎርፉን መከላከል ችለናል። ከዛ ሁሉ በላይ ትልቁ ነገር ግን በአረንጓዴ አሻራ የሚተከለው ለኢኮኖሚ የሚሆን ዛፍ ብቻ ሳይሆን የሚበሉ ዛፎችን የሚጨምር ስለሆነ ሰው የገቢ ምንጭ ወይም ደግሞ ገቢ እንዲያገኝ ደግሞ አስችሎታል። በአጠቃላይ የነበረው የአየር ቀውስ ወይም መዛባት ከጊዜ ወደ ጊዜ መሻሻል አሳይቷል። ዝናብ ባልነበረባቸው አካባቢዎች ወይም እጥረት ባለባቸው አካባቢዎች በቂ ዝናብ ማግኘት ጀምረዋል። ለምሳሌ አሁን ይሄ ያለንበት የሀላባ አካባቢ የበረሃነት ስሜት አለው። ነገር ግን ዝናብ ሁልጊዜ የማግኘት ደግሞ አሁን ደግሞ እየታየ ነው ያለው። ይሄ ከአረንጓዴ አሻራ ወይም ከ Green Legacy በኋላ የመጣ ጉዳይ ነውና ይሄ በጣም ትልቅ ለውጥ የተገኘበት ነው። ይሄ በጣም ትልቅ ግንባር ነው ወይም ሰው የሚረባረብበት ነው። ይሄ ብቻ ሳይሆን ሰው ከሌሎች አጀንዳ በተሻለ ሁኔታ የገዛው አጀንዳም ነው።
አንዳንድ አጀንዳዎች ቶሎ ሰጥተህ ህብረተሰቡ ገብቶት ተግባራዊ እስከሚያደርጋቸው ጊዜ ይፈጃል። ይሄ አረንጓዴ አሻራ ግን በአጭር ጊዜ ነው የወሰደው። ይሄን እንትን ሁሉም ሰው ይሳተፍበታል፣ ሁሉም ሰው ይተባበራል። ይሄ በሀገራችን ካሉ ትልቅ አጀንዳዎች መካከል አንዱና ዋና ነው ብለን የምንወስደው። ለዚህ ደግሞ ሁላችንም በዙሪያው ተሰባስበን አስፈላጊውን ስራ እንሰራለን። በሚሊዮን የሚቆጠር ህዝብ ይሳተፋል። በማዕከላዊ ኢትዮጵያ ክልል ከ6.8 ሚሊዮን እስከ 9 ሚሊዮን አካባቢ እንተክላለን። ከ1.3 ሚሊዮን ያላነሰ የህብረተሰብ ክፍል ይሳተፋል። ይሄ ከ250 በላይ ጣቢያዎች ተዘጋጅተዋል። ጉድጓዶች ተቆፍረዋል። አስፈላጊው የህዝብ ቅስቀሳ ተደርጓል። ቀድመን አመቱን ሙሉ ችግኝ ስናዘጋጅ ቆይተናል። በዚህ ስራ ላይ ሁሉም ሰው እንዳያችሁት ዛሬ እየተሳተፈ ነው ያለው። ይሄ አንድ ጥሩ ነገር ነው ብለን ነው የምንወስደው። ባለፉት 7 ዓመታት የተለያዩ መሪ ቃሎች ነበሩት። እነሱም መሪ ቃል ተከትሎ በየአመቱ የነበረው ነገር እድገት ነበረው። በየአመቱ የነበረው ነገር እድገት ነበረው። ሰው ይሄ ጥሩ ነገር ነው ብለን ነው የምንወስደው። አሁን የ Green Initiative ወይም የአረንጓዴ legacy ሳይሆን የሚያሳስበን፣ አሁን እያሳሰበን ያለው ሌሎች ተመሳሳይ አጀንዳዎች በዚሁ pace፣ በዚሁ መሰባሰብ፣ በዚህ ህብረት መፈጸም መቻል አለባቸው። ለምሳሌ አንዱን ብንወስድ ከተረጅነት ወደ ምርታማነት ነው። ኢትዮጵያ ተረጅነትን አስወግዳ ወደ ምርታማነት ለመግባት በዚህ ዓመት የተስፋ ብርሃን ዓመት ነበረ። የተስፋ ብርሃን ዓመት 2018 ወደሚጨበጥ ተስፋ የምንገባበት ነው። ሰው ሀገራችን የጀመረችው ብልጽግና እያረጋገጠች የምትሄድበት ዓመት ይሆናል። ይሄ ብቻ አይደለም። ኢትዮጵያ በ2023 የአፍሪካ የብልጽግና ተምሳሌት መሆን ትፈልጋለች። ለሱም ይሄ Green Initiative አንዱ ግብአት ተወስዶ ነው የሚወሰደው። ይሄ ብቻ አይደለም። በ2040 በተመሳሳይ ሁኔታ በዓለም ላይ ከሚጠቀሱ የብልጽግና አርአያ ሀገር ተብሎ ከሚጠቀሱ መካከል አንዱ መሆን እንፈልጋለን። ይሄ ብዙ ጉዳዮች አሉ፣ ግን ይሄ ደግሞ ትልቁን ነገር የሚይዝ ነው። So ይሄ በቂ ዝግጅት አድርገን እየሰራን ያለነው ስራ ነው። ህብረተሰቡ በዚህ ዙሪያ ተሰባስቦልናል፣ እያገዘን ያለው። ሌሎች አጀንዳዎችም እንደዚህ እየፈጠርን ኢትዮጵያን የማበልጸግ ጉዳይ በረጅም ጊዜ ሳይሆን በአጭር ጊዜ ውስጥ የጀመረው ነገር እንዲሳካ ምኞት አለኝ።